ራያ ሀገራችን በተኩላ ተወራ፣ ይህ ነው አይባልም የተሰራው ስራ። የራያ ገበሬ ስሙ ይልንገራችሁ፣ ማነቆው ረዝሟን ሰፍቷን ቀንበራችሁ፣ በሬዋ ዘንጊ ነው ዙሮ እንዳይወጋችሁ፣ አጠንክራችሁ ያዙ ጅራፉን ከእጃችሁ ብያችሁ ነው። አብዩ ወይ አንተና ቶሎ ወይ እኔና በለኝ፣ ስለ ራያ ጉዳይ የምነግርሃለሁ ይበለው። ታረቅ ነው ቢሉ ይቆቦ ራያን ክሶ ሆነ ብዬ ነበር መጨረሻው ኮሶ። ይህ ይሆናም ብሎ ማን ይሆን ያወጋው? ምን ነው ባልሰማሁ ጆሮዬን በዘጋው። ሚና ተጫወተ ሙስና ዘንድሮ ራያን ቆቦና አላማጣን ወልዲያና ደሴን ገሎ ምሶ ቀብሮ እነም ብለው አሁን ያሽሟጠጡ ለወደፊት ቢሆን እንክርዳድ ወይ ናቸው። ወብለህ ተነስተህ መንጥቅ አውጣቸው በለው እስኪ። በእኔ ላይ የደረሰ ወገን ለሆነ ሰው አይድረስበት። አራዊት አውሬ የዱር አውሬ ነው እንጂ የተጫወተብኝ የሰው ፍጥረት አይደለም የተጫወተብኝ። ጋሪያ ብለን ነበር የተከለከለ፣ ከብቱ ስደሄደ መሻሩም አልቀረ። አገራችን ሰፊ መሳደጃው ሙቹ፣ እረኛ ከሌለ ምን ያርጎ ሀብቶቹ በሉ። የሀገራችን ሀብታሞች በብር ነደዱ፣ በሁለት ካሪያ ስጋ እየጎመዱ፣ በሁለት ካሪያ ስጋ አለሁሽ አለሽኝ እየተባባሉ ነው ያሉት። እናቴ ኢትዮጵያ አሜሪካን ጀርመን ሰርተው ሲያልፍላቸው ኢትዮጵያ እንደ ናት ሲሉ ሰማኋቸው። የማዕድኗን ጌታ የወርቋን ጎተራ ተመዝግባ ኖረ ከድህነት ተራ ልጅ ባለማውጣቷ በሐቅ የሚሰራ። ኧረ እባካችሁ ተው እንኑር በፍቅር፣ አገር እንደ ዳቦ መቆረሱ ይቅር። የኤርትራን ሩጦ በርቅ ባይጨብጣት አይበርድም ነበረ ኢትዮጵያ ያለ እሳት። አማራው ተኝቶ እንቅልፉ ነቃ፣ ጥላት ይሰቀቃን አለቀለት በቃ። የሰው ለዶክተር አብዩ አጠገቡ እንዳሉ በዘር የሚለዩ ለካ ይዘው ቆይቶ ጥቁር እስክሪብቶ ማካፈል ጀመሩ መደመሩን ትቶ። እረ ተመለሱ ያለፈው ይበቃል፣ ቢደምሩት እንጂ ቢያካፍሉት ያልቃል። ውድነህ ደምሴ እባላለሁ። 012 አጨርሻ ሰብይ ችግር ምንድን ነው? ጽሁፍ አለህ፣ የብልጽግና ደጋፊ ነህ፣ ጽሁፍ አለህ፣ አውጣ አንጣ። የለኝም እባካችሁ ተውኝ፣ አምጣ፣ በትክክል ተጠቁመናል፣ አምጣ ነው በዱላ የቀረ ቤት የሚባል የለም፣ እቃ የሚባል የለም፣ የለም። ወጥቻለሁ። ላፌ ቁራሽ እንኳን ያው ፌላምባ ይባላል። ፌላምባ የሚባለው ጎጥ ነኝ። ከዚያ ቀጥቀጥ ብያለሁ። አገባብ ተድርጌ ነው የወጣሁት። ለኢትዮጵያ ሕዝብ የማስተላልፈው መልእክት አንድ ሰው ለሀገሩ ማሰብ ወይም መቆርቆር፣ አንድ ሰው ኢትዮጵያን የሚያገለግላት ግማሹ በግጥም፣ ግማሹ በጭፋሮ፣ ግማሹ በአገር ፍቅር፣ ግማሹ በግረራ እያለ ኢትዮጵያን ሲያገለግል ይኖራል። በዚያ ላይ መንግስትም ቢሆን አግራሪዎች አንድ ወስዶ ከገጣሚዎች አንድ ወስዶ ነው አገርን ማስተዳደር የሚችለው። ከመስጋት አንጻር መንግስት ወደ ኋላ ተመለስ፣ ወደ ይቆይ፣ የታመመው እስኪያገግም ድረስ ስንቃቸውን እስኪያዘጋጁ ተከበው ተቀምጠው እየተጠበቁ እኛ እንደ እንጨት እየተቃጠልን እየተበላን የኔን እግር ነው የበላው ተው የተባለው ተረት ላይ ያለው አልቀናን ህዝብ የለም። እድካው ላይ ያለን መሀል ያለው መሀል ተቀምጧል። በሰው ነፍስ መፍረድ ስለሆነ አሁንም እስኪያገግሙ ዙሪያውን እያስጠበቁ ወደ ኋላ ተመለስ ወደ ፊት እያሉ እኛ ሙተናን አልቀናል። እና መሬቷ ያለ ሰው ይገዛል ወይ? ሰው አለቀ ባዶ ዳገት ይገዛል ወይ? ያገገብራን ወይ ዳገቱ ብቻ ያነ ከፊቱ የላላ ጥበቃ ቢሆን ነው ጥንከራ ጥበቃ ቢሆን የሁሉ ጉዴት አይደርስም። ይኸው አንድ ነገር ብየዋለሁኝ፣ አንድ ነገር ብየዋለሁ። ጋሪያ ብለን ነበር የተከለከለ፣ ከብቱ ስደሄደ መሻሩም አልቀረ። አገራችን ሰፊ መሳደጃው ሙቹ፣ እረኛ ከሌለ ምን ያርጎ ሀብቶቹ በሉ ምን ያርጎ ሀብቶቹ። እረኛ ጠፍቶ ነው ያለቅነው። የክፍፍል ስራ ነው ያለው፣ የክፍፍል ስራ ነው ያለው። እኔስ አንድ ነገር ያሉት አለኝ። አይ ጉድ! የሀገራችን ካብቶች በብር ነደዱ። የሀገራችን ሀብታሞች በብር ነደዱ። በሁለት ካሪያ ስጋ እየጎመዱ፣ በሁለት ካሪያ ስጋ አለሁሽ አለሽኝ እየተባባሉ ነው ያሉት። ራያ ሀገራችን በተኩላ ተወራ፣ ይህ ነው አይባልም የተሰራው ስራ፣ ይህ ነው አይባልም የተሰራው ስራ። ከዚሁ ጋር እረኛ የሌለው ከብት ያሰኘኝ ሰራዊቱም ሆነ ህዝቡም ሆነ አንድነትን ፈጥሮ አንድ በሽታ ሲገባ በሽታ መድኃኒት ተፈልጎለት በመድኃኒት ካልተወገደ በስተቀር አለበለዚያ በየቀኑ እንዲህ ብሎ የራያ ሰውም ራያ አይሆንም። ወይኔ ሀገሬን ነጭ አሞራ ዞራት፣ ጀግና ሰው ጥሩልኝ የሚከላከላት፣ አያው የሚከላከላት።
መንግስት ጠንክሮ ይህንን በሽታ ከስሩ አልጣለ፣ ህዝብም አይኖርባት አገርም አልኖረ አልኖረ። አዎ፣ እና በመሰረቱ በጽሁፍ አለ፣ ጽሁፍ አለኝ። ጽሁፉን እንፈልገዋለን ላለ ሰው አስተማሪ ጽሁፍ አለ፣ እሰጣለሁ።
መልካም፣ ውድና የተከበራችሁ ከድር ራያ ዩቲዩብ ቻናል ቤተሰቦች፣ አባታችን እንግዲህ ስለ አካባቢያችን ስለ ሀገራችን ጥሩ የሆነ መጽሐፍ የጻፍኩት አለ። ማንኛውም ሰው ተባብሮኝ ይሄን መጽሐፍ አውጥቼ ለማህበረሰቤ ማዋል እችላለሁ ነው እያሉ ያሉት አይደለም?
አለ አለ። አገልግሎት የወደፊት ምክር ይሆናል። እንኳን አይደለም አገሪቱ እንዴት እንደሆነች። አይ ኢትዮጵያ፣ አይ እናቴ፣ አይ ኢትዮጵያ። አሜሪካን ጀርመን ሰርተው ሲያልፍላቸው ኢትዮጵያ እንዲህ ናት ሲሉ ሰማኋቸው። የማዕድኗን ጌታ የወርቋን ጎተራ ተመዝግባ ኖረ ከድህነት ተራ። ልጅ ባለማውጣቷ በሀቅ የሚሰራ፣ በሀቅ የሚሰራ ልጅ በመጥፋቱ
ለ father ማለት ነው። እጅግ በጣም ደስ የሚል፣ እጅግ በጣም ደስ የሚል ነገር አለዎት እንደ አባት። ይህን ደግሞ ይህን ፕሮግራም የተከታተለ አካላት በስነ ጽሁፍም ይሁን በማንኛውም ነገር መጥተው ከጎኖ ሆነው ይህን ስራውን ወደ ህዝብ ያቀርባሉ። በእርግጠኝነት የምነግረውት።
በእርግጠኝነት ያለ ህፍረት ሰውን የሚሰድብ አይደለም፣ ጥንክርና የሚሰጥ ነው። ወዲያ የሚያልሁቱ ምንድን ነው? እናንተ ወንድሞቼ በስሜን ያላችሁ በሆነ ባልሆነው መሬት እያላችሁ ወንድም ጋር ጥሉ ይቅር፣ ተውት ይቅርባችሁ። ኧረ እባካችሁ ተው፣ እንኑር በፍቅር። አገር እንደ ዳቦ መቆረሱ ይቅር።
ለአባታችን እጅግ በጣም የሚገርም ነገር ነው የተናገሩትኝ።
የራያ ገበሬ ስሙ ይልንገራችሁ፣ ማነቆው ረዝሟን ሰፍቷን ቀንበራችሁ፣ በሬዋ ዘንጊ ነው ዙሮ እንዳይወጋችሁ፣ አጠንክራችሁ ያዙ ጅራፉን ከእጃችሁ ብያቸው ነው።
Wow wow፣ በጣም በጣም የሚገርም ነገር ነው። እንግዲህ በዚህ አይነት ሁኔታ ነው አባታችን እየተናገሩ ያሉት። በስከ መጨረሻ እንግዲህ እድሜና ጤና ይስጠዎት። ይህን ያሰቡትን ነገር ደግሞ ያሳካሉ። እንግዲህ ኢንሻአላህ።
ይኸው ዋናው ነገሩ ምንድን ነው? የኤርትራን ሩጦ በርቅ ባይጨብጣት አይበርድም ነበረ ኢትዮጵያ ያለ እሳት።
መልካም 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 መልካም።
እንዲያው ቀረምለው ወረቀቱ ይቅረብ ተቀበሉኝ። አገርን ያስተዳድራን ነው እንኳን አይደለም። የቁርጥ ቀን ልጆች ጠንክሩ ባካችሁ፣ የአሜሪካን ውሻ ቁሟን ከበራችሁ እያልኩኝ የጻፍኩታለሁ። አብዩ ወይ አንተ ናት ወለው ወይ እኔና በለኝ፣ ስለ ራያ ጉዳይ የምነግርሃለሁ ይበለው። አንድ ካልሆነህ ተከፋፈልነ ምንም ደንበር ስለማንገፋ ለእንግዲሁም አማራው ተኝቶ እንቅልፉ ነቃ ጥላት ይሰቀቃን አለቀለት በቃ የሚል ጽፌ ነበረ። አዲያ ምን ይሆናል? ቁስለኛው እስቲድን ዙረው ከበው ይጠብቃሉ። ቁስለኛው ሲድን ስንቃቸው ሲደራጅ ተመልሰው ይዋጋሉ። በጣም ያሳዝናል። አንድ ልንገርህ፣ ሊታረቅ ነው ቢሉ ይቆቦ ራያን ክሶ ሆነ ብዬ ነበር መጨረሻው ኮሶ። ይህ ይሆናል ብሎ ማን ይሆን ያወጋው? ምን ነው ባልሰማሁ ጆሮዬን በዘጋው። ሚና ተጫወተ ሙስና ዘንድሮ ራያን ቆቦና አላማጣን ወልዲያና ደሴን ገሎ ምሶ ቀብሮ፣ ገሎ ምሶ ቀብሮ። ከእኛም ውስጥ አሉ አያውቁንም ብለው አሁን ያሽሟጠጡ። ለወደፊት ቢሆን እንክርዳድ ወይ ናቸው። ወብለህ ተነስተህ መንጥቀህ አውጣቸው በለው
እስኪ። እስኪ ስልክ ቁጥር አለዎት አባቴ? ስልክ ቁጥር አለዎት?
የኔ ወስደውታል። እነሱ ነው የሚደውለው።
ታዲያ
0945150880።
ማንኛውም ሰው በዚህ ቢደውል ያገኘዎታል።
ያገኘኛል።
አሁን እጅዎ ላይ ያለ የለም?
ምኑ ስልኩ ሄዶ ሰጥቼ።
ማን ወሰደው?
እኒሁ ወንድሞቻችን ወስደዋል። ለሰው ለዶክተር አብዩ አጠገቡ እንዳሉ በዘር የሚለዩ ለካ ይዘው ቆይቶ ጥቁር እስክሪብቶ ማካፈል ጀመሩ መደመሩን ትቶ። እረ ተመለሱ፣ ያለፈው ይበቃል። ቢደምሩት እንጂ ቢያካፍሉት ያልቃል።
አረ ሞራል።